ይህ ናህል ሳይንስ ነው። እንኳን ደህና መጣችሁ። በዚህ ቪዲዮ ላይ የምናየው ስለ ኒውሮን ይሆናል። የ neuron ን structure እና function ኗን እናያለን። አዳዲስ ቪዲዮዎችን ስንለቅ የማሳወቂያ ምልክት እንዲደርሳችሁ subscribe የምትለውን button እየተጫናችሁ በቀጥታ ወደ ርዕሳችን ስንመጣ እንደ አጠቃላይ nervous tissue ማለት ነው two types of cells ይኖሩታል። Two types of cells ይኖራሉ። Cells ምን ላይ? In nervous system ውስጥ ማለት ነው። Nervous system ውስጥ two types of ሴሎች እናገኛለን። እነሱም አንደኛው excitable የምንለው ሴል ሲሆን excitable የምንለው ይሄኛው ኒውሮን ማለት ነው። Excitable የምንለው ኒውሮንን ነው። ኒውሮን ወይም የ nerve cell የምንለው ማለት ነው። Neuron excitable ነው። Excitable ማለት መልእክትን ማስተላለፍ የሚችል ወይም ደግሞ action potential ን generate ማድረግ የሚችል ማለት ነው። እነሱ ኒውሮን የምንላቸው ሴሎች ሲሆኑ ሌላኛው ደግሞ neuroglial cell ይባላል። Neuroglial cell ይባላል ማለት ነው። Neuroglial cells የምንላቸው ደግሞ እነዚህ non excitable cells ናቸው ወይም supporting cells ይባላሉ። Supporting cells ይባላሉ ማለት ነው። እነዚህ ከኒውሮኖች ዙሪያ የምናገኛቸው ናቸው። እነዚህ non excitable cell። በዛሬው ቪዲዮ ግን እኛ የምናየው ማንን ነው? ኒውሮንን ወይም ይሄን excitable cell ማለት ነው። መጀመሪያ structure ኣቸውን ካየን በኋላ structure ኣቸው ውስጥ ያሉ component ኦቹ ማለት ነው። ከዛ function ኣቸውን እናያለን። ኒውሮን የምንለው ማለት ነው። መጀመሪያ እዚህ ላይ structure ሯን እናያት። ከፊት ላይ ምን ይኖራታል መሰላችሁ? መጀመሪያ እዚህ ላይ ማለት ነው dendrite የምንለው structure ይኖሩታል። Dendrite ማለት ነው። ይሄኛው መጀመሪያ ማሳያችሁ እነዚህ dendrite ነው የሚባሉት። እነዚህኛዎቹ የመጀመሪያ dendrite ይኖራሉ። እሺ dendrite ማለት ነው። ስለዚህ እነዚህ dendrite ኦች እነዚህ ማለት ነው። እነዚህ ምን ያደርጉልናል መሰላችሁ? Surface area ውን በመጨመር ከሌሎች ኒውሮኖች ጋር connect ለማድረግ ማለት ነው እነዚህ ይጠቅማሉ። ከዛ ይሄኛው ደግሞ የምታዩት cell body ነው። ይሄኛው cell body ነው ማለት ነው። ይሄኛው ኒውክለስ የሚኖርበት ወይም soma ይባላል። ወይም ይሄ soma ይባላል ማለት ነው። ወይም soma የምንለው ይሄኛው cell body ይኖራል። ከዛ ከ cell body ው ቀጥሎ ደግሞ የምናገኘው ምንድን ነው? Axon የምንለው ማለት ነው። ይሄኛውን axon ኑን እናገኘዋለን። ይሄኛው ምን ይባላል? Axon ማለት ነው። ስለዚህ axon ይኖራል። እሺ፣ ስለዚህ dendrite አየን። ከዛ ይሄኛው cell body ወይም soma የሚባለውን፣ ከዛ ይሄኛው ረጅሙ ምንድን ነው የሚባለው? Axon ነው የሚባለው። ከ axon ቀጥሎ መጨረሻ ላይ የምናገኛት ምን ትባላለች? እቺ ማለት ናት axon terminal ማለት ነው። እችኛዋ ደግሞ ምን ትባላለች? Axon terminal ማለት ነው። ስለዚህ axon terminal ወይም ደግሞ synaptic bulb ም ይባላል ይሄ ማለት ነው። አሁን እዚህ ላይ ያያችኋት ይቺ የ nerve cell neuron የምንላት ስትሆን ዋና ዋና structure ስማቸው dendrite ይኖራላል እነዚህ ማለት ነው dendrites ናቸው። ከሱ ቀጥሎ cell body ወይም soma የምንለው፣ ከዛ ይሄኛው ረዥሙ ምንድን ነው ያለው axon፣ መጨረሻ ላይ የምናገኘት ይቺ ደግሞ axon terminal የምንለው ማለት ነው። ወይም synaptic bulb ይኖራል። አሁን ከዚህ ላይ ሌሎቹ ደግሞ structure ኦቹን እዚህ ላይ ልንገራችሁ። እነዚህ ኒውሮኖች ደግሞ በ myelin sheath የተሸፈኑ ሊሆኑ ይችላሉ። ለምሳሌ እዚህ ላይ እንደምታዩት እነዚህ ማለት ነው። ይሄኛው እነዚህ በ myelin sheath እንደዚህ የተሸፈኑ ሊሆኑ ይችላሉ። እንደዚህ myelin sheath ያላቸው ካሉ እነዚህ ማለት ነው myelin sheath ያላቸው ካሉ myelinated axon ይባላል ማለት ነው። ይሄኛው myelinated axon ይባላል axon ኑ። ነገር ግን እነዚህ በ myelin sheath የተሸፈኑት እነዚህ የሚሰሩት በ supporting cells ባልናቸው በ neuroglial cells ነው። እነዚህ የሚሰሩት myelin sheath ኦቹ በ neuroglial cell ነው። እነዚህም በቀጣይ ቪዲዮ ላይ ነው የምናያቸው። ከዛ እዚህ ላይ የምታዩት በ myelin sheath ኦች መካከል ይሄ ክፍት gap ቦታ አለ አይደል? ይሄ gap ቦታው ምን ይባላል መሰላችሁ? Nodes of Ranvier ይባላል። Nodes of Ranvier ማለት ነው። ይሄኛው ምን ለማድረግ ነው የሚጠቅመው? የ action potential ወይም መልእክት ሲተላለፍ ማለት ፍጥነት እንዲኖረው ነው የሚያደርገው። እነዚህ ክፍት ክፍት ቦታዎች nodes of Ranvier ይባላሉ ማለት ነው። ከዛ እዚህ ላይ ሌላ ግን የምነግራችሁ የመጀመሪያ axon ኑ ሲነሳ ማለት ነው።
ይችኛዋ እዚህ ላይ የምታዩት cell body ይኖራል። ከ cell body ው ቀጥሎ እዚህ ላይ ማለት ይችኛዋ የመጀመሪያዋ እዚህ ላይ የምታገኙት ይቺ ምን ትባላለች? Axon hillock ይባላል። ይሄኛው ማለት ነው። ይሄኛው axon hillock ይባላል። Axon hillock ያልኳችሁ ይሄኛው ቦታ ማለት ነው። ይሄ axon hillock የሚባለው ይሄኛው ቦታ የመልእክት አንድ neuron function ኗ ማለት ነው መልእክትን ለማስተላለፍ ነው። መልእክት ለማስተላለፍ ደግሞ action potential በምንለው ማለት ነው እሱ ለመምጣት በመጀመሪያ መልእክቱ ለመተላለፍ ማለት ነው እንደ triggering zone ሆኖ ነው የሚጠቅመው። ይሄ እንደ triggering zone መልእክቶች ለመተላለፍ የመጀመሪያው ማለት ነው በኃይል action potential ኡ ሊጀምር የሚነሳበት ቦታ፣ ለመጀመር የሚነሳበት ቦታ ነው ይሄኛው። ምክንያቱም በእሱ ላይ ምን ይኖሩታል መሰላችሁ? Voltage gated sodium channel ኦች በብዛት ይገኙበታል። እዚህ ላይ የት ቦታ? Axon hillock የምንለው ቦታ ማለት ነው። ይችኛው አሁን አንድ ኒውሮን ናት። ነገር ግን ከእሷ ይቺ አንድ ኒውሮን ማለት ነው ከቢያንስ እዚህ ላይ axon terminal ይኖራል። Axon terminal ኡ ላይ አንድ መልእክት ቢኖር ያን መልእክት ማለት ነው ለመተላለፍ ከዚህ የመጣው ከ cell body ወደዚህ ነው አቅጣጫው የሚሄደው፣ ወደ axon ይልና axon terminal፣ ከዛ ሌላ ኒውሮን ላይ ሊሆን ይችላል። እዚህ ላይ ሌላ ኒውሮን ማለት ነው እንደዚህ ቢኖር ከዛ ይሄ axon ኑ ማለት ነው እንደዚህ ይኖራል። እዚህ ላይ dendrite ኦችም እንደዚህ ይኖራሉ፣ dendrite ኦችም ይኖራሉ አይደል? ስለዚህ እዚህ ላይ የምታዩት ይሄኛው ኒውሮን ሁለተኛ ነው አይደል? መልእክት እንደዚህ የሚተላለፍበት ማለት ነው። ይቺ ኒውሮኗ ቢያንስ ይቺ ወደ 10,000 የሚሆን connection ወይም synapses ትፈጥራለች አንዷ ማለት ነው። እና እዚህ ላይ የማሳያችሁ ይሄኛው ቦታ አሁን ለምሳሌ ይሄኛው axon terminal ይኖራል፣ ከቀጣዩ ኒውሮን ጋራ የሚገናኝበት ማለት ነው። ሁለቶቹ በአንድ ላይ ምን ይባላሉ? Synapses ፈጠሩ ነው የሚባለው ወይም synapses ነው የሚባለው። ሁለቶቹ የሚገናኙበት ደግሞ ክፍት ቦታ ይኖራል። ለምሳሌ ይሄ ክፍት ቦታ synaptic፣ ይሄ ማለት ነው synaptic gap ማለት ነው፣ ወይም synaptic cleft gap ወይም synaptic cleft ይባላል ማለት ነው። ክፍት ቦታው እነዚህ ሁለቶቹ synapses የሚፈጥሩበት ይሄ ክፍት ቦታ እዚህ ላይ መልእክት የሚተላለፍበት ነው። ከ axon terminal ኡ መልእክትን ሲያስተላልፍ በ neurotransmitters ይባላሉ። መልእክት የሚተላለፍባቸው እነሱ የሚመጡ ከዚህ ወጥተው ወደዚህ የሚሄዱበት ማለት ነው። ከዛ ይሄኛው ጋር connect ሲያደርግ በማን ነው? እዚች ጋር receptor ይኖሩታል። Receptor ማለት ነው። Neurotransmitter ኡ እዚህ ላይ በመምጣት receptor ኡ ጋር bind በማድረግ መልእክቱ በቀጣይነት እንዲሄድ ማለት ነው የሚያደርገው። ስለዚህ ምናልባት እዚህ ላይ cell body ው ላይ ሊሆን ይችላል፣ dendrite ኡ ላይ ሊሆን ይችላል። Dendrite ኡ ላይ ማለት ነው በመሄድ እንደ receptive ምን ያደርጋል? ለሚመጣው signal receptive ሆኖ ነው የሚጠቅሙት። ወይ ይሄ cell body ው ላይ ሊሆን ይችላል፣ dendrite ኡም ላይ ሊሆን ይችላል ማለት ነው። ስለዚህ አሁን ይቺ ቦታ ላይ ማለት ነው አስፍተን እናያታለን ይችን ማለት ነው። ነገር ግን እዚህ ላይ ይሄ ምን ይባላል መሰላችሁ? የመጀመሪያ ኒውሮን መልእክት የሚለቀው ማለት ነው የኛው presynaptic ይባላል። Synaptic ከ synapsis ቦታ ከ synapsis ኡ በፊት ያለው። ከዛ ይሄኛው ቀጣይ ኒውሮን ምን ይባላል ማለት ነው? Postsynaptic ማለት ነው በመሆን ይሄዳል። ደግሞ ቀጣዩን ኒውሮን ሲያገኝ ደግሞ ይሄኛው pre የሆንና ቀጣዩ ደግሞ post እየሆነ ነው የሚሄደው። እሱን ከታች እናየዋለን። እና እዚህ ላይ ያለው ይሄኛው ቦታ ያልኳችሁ synapses ይኖራል አይደል? እዚህ ላይ ይችን ቦታ ማለት ነው። አሁን አስፍተን function ኣቸውን እናያለን። እዚህ ላይ እዚህ dendrite ናቸው። እነዚህ dendrite ኦች ጋር ሊሆን ይችላል ወይ cell body ው ጋር ሊሆን ይችላል። Connection አድርጎ ማለት ነው መልእክት እንዴት እንደሚተላለፍ አሁን function ኣቸውን እንመልከት። ይሄ የምታዩት ኒውሮን ነው። መጀመሪያ ምን ይኖረዋል? Dendrites አይደል? እነዚህ dendrite ናቸው። ከዛ ይሄኛው ደግሞ ምን ይባላል? Cell body ማለት ነው። ይሄ cell body ነው ያልነው። ከዛ ይሄኛውን axon፣ ከዛ መጨረሻ ይሄኛው ደግሞ axon terminal ማለት ነው ብለን አሁን ያየናቸው። ከዛ እነዚህን አሁን function ኣቸውን ስናይ ምንድን ነበር እዚህ ላይ ያየነው? አሁን የመጀመሪያው ኒውሮን ማለት ነው የ cell body ቢሆን ከዛ ከ cell body ው axon እና ይሄኛው ደግሞ axon terminal፣ ከዛ ከዚች ጋራ ከ dendrite ኡ ጋራ ምን ይፈጥራል ብለናል? Synapses ይፈጥራል ብለናል። ይቺ ማለት ነው። እና ይችን ቦታ አስፍተን ብናያት synapses የሚፈጥርበትን ቦታ እዚህ ላይም እንደዚሁ cell body ዎች ይኖራሉ እነዚህ ማለት ነው። ከዛ axon terminal ኡ ከ dendrite ጋራ ይሁ እንደዚህ ማለት ነው connection ይኖራቸዋል። ይሄ ቦታ ላይ synapses የሚፈጥሩትን አስፍተን እንደዚህ እንመልከተው። ይህንን ስታዩት የ dendrite ቷን ይችኛዋ ማለት ይቺ የ dendrite ቷን membrane ኗን ይችን እዚህ ላይ ብታዩት ይሄ ማለት ነው። የ membrane ኑ ላይ ምን ይኖሩታል መሰላችሁ? ስራው receive incoming signal ኦችን መቀበል ነው አይደል? ያው መቀበል ነው የሚመጡ መልእክቶችን። እና እዚህ ላይ መልእክቶቹን ከዚህኛው ኒውሮን ማለት ነው ሲተላለፍ ወደዚህ ሲመጣ እዚህ ላይ ምን አይነት receptor ኦች ይኖሩታል መሰላችሁ? አንደኛ ቻናሎች ይኖሩታል። እነዚህ ቻናሎች ደግሞ ligand gated ion channel የምንላቸው ማለት ነው። Ligand gated ion channel የምንላቸው ሊኖሩት ይችላሉ። ሌላ ደግሞ እንደዚህ G protein coupled receptor ም እንደዚሁ ይኖረዋል ማለት ነው። Ligand gated ion channel ኦቹ እዚህ membrane ኑ ላይ ማለት ነው እንደምታዩት እዚህ ላይ ካለው ከመጀመሪያው ካለው ኒውሮን መልእክት ሲተላለፍ በቀጣይነት እሱ ተቀብሎ receive አድርጎ ከዛ ለማስተላለፍ ማለት ነው። ምን ሊያደርግ ይችላል መሰላችሁ? ከእነዚህ ligand gated ion channel የምንላቸው እንደዚህ አይነት በር gated ያላቸው ናቸው። Receptor ወይም neurotransmitter የሚባለው ወይም መልእክት የሚተላለፍበት ማለት ነው። እሱ neurotransmitter ኦች ሲመጡ receptor ይኖረዋል። Receptor ኦቹ ላይ bind ያደርጋሉ። እነዚህ receptor ኦቹን bind ሲያደርጉ ይሄን ቻናል ምን ያደርጉታል? ይከፍቱታል። ይሄ ligand gated ion channel ኡን እና ይሄን ሲከፍቱት እንደዚህ ቢሆን ይሄን በሩን ሲከፍቱት ማለት ነው ምን ይገባል መሰላችሁ? Positive ion ያላቸው ምን ያደርጋሉ? Positive ion ያላቸው ይገባሉ። እነዚህ positive ion ያላቸው ማለት ነው ይገባሉ። ከዛ ይሄ positive ion ደግሞ ምን ያደርገዋል መሰላችሁ? ያን ሴሉን ማለት ነው depolarize ማድረግ ይጀምራል ነው። ይሄኛው positive ion ሲገባ ያ ምን ይባላል መሰላችሁ? Excitatory postsynaptic potential ማለት ነው። Excitatory postsynaptic potential ተፈጠረ ይባላል። ያም እነዚህ positive ion ን እንዲገባ ካረጉ neurotransmitter ኡ receptor ላይ bind ሲያደርግ ማለት ነው። አሁን በቀጣይ ለመሄድ ነው፣ እዚች ላይ ነው እያየን ያለ ነው። ስለዚህ ይህንን EPSP ፈጠረ። ሌላ ደግሞ ወይ ምን ሊያደርግ ይችላል? ይሄው neurotransmitter ማለት ነው እዚህ receptor ኡ ላይ bind ሲያደርግ ይችኛዋን ቻናል እንደዚህ በሚከፍታት ጊዜ፣ በሯን እንደዚህ በሚከፍትበት ጊዜ ማለት ነው፣ negative የሆኑ ደግሞ negative ion ኦች ደግሞ እንደዚህ ሊገቡ ይችላሉ። እነዚህ negative ion ኦች ደግሞ ከገቡ ምን ያደርጉታል? ሴሉን inhibitory postsynaptic potential ይባላል ማለት ነው። ይሄ ደግሞ inhibitory postsynaptic potential excitatory እና ይሄ inhibitory postsynaptic potential ኡ postsynaptic ያልነው ከዚህ ይሄኛው presynaptic ነበረ የመጀመሪያው ኒውሮን። ቀጣዩ ኒውሮን ማን ነው? ይሄኛው መልእክት የሚተላለፍበት postsynaptic ስለሚሆን ማለት ነው። ስለዚህ postsynaptic potential ኡ የ inhibitory postsynaptic እና excitatory postsynaptic potential ኦቹ እነዚህ ምን ይባላሉ? ሁለቶቹ የሚፈጥሩት ማለት ነው። የመጀመሪያ graded potential የሚባል ይፈጥራሉ። ይሄ graded potential የምንለው action potential ወይም የምንለው ወይም የሆነ መልእክት ለመተላለፍ ማለት ነው። የ action potential የምንለው መልእክቱን ለመሄድ የመጀመሪያው action potential እንደማለት ነው። የመጀመሪያዋ ትንሿ እሷ graded potential ምንላትን ይፈጥርልናል። ይህን ቀጣይ ደግሞ ምን ያደርጋል? በ G protein coupled receptor ኦች ካሉ እነዚህም ደግሞ neurotransmitter ኦች እዚህ ላይ bind ያደርጋሉ። Bind ሲያደርጉት ይህንን G protein coupled receptor ኡ ማለት ነው። እዚህ ላይ እንደምታዩት G protein ይኖረዋል። እሱ ደግሞ ምንድን ነው የሚያደርገው? Intracellular signaling ኡ ማለት ነው። ማንን stimulate ያደርጋል መሰላችሁ? Secondary messenger ኦችን እነዚህን stimulate ነው የሚያደርገው። Secondary messenger ኦች ከተፈጠሩ በኋላ ደግሞ እነዚህ ማለት ነው secondary messenger ኦች protein kinase የሚባለውን ይሄንን stimulate ያደርጉታል። Protein kinase ን ማለት ነው። እነዚህን protein kinase ኦች ደግሞ stimulate ሲያደርጉ እነዚህ protein kinase ኦች የ membrane ላይ የሚገኙ ቻናሎች ሊሆን ይችላል። እነዚህን stimulate በማድረግ ምን እንዲገባ መሰላችሁ? ወይ positive የሆነ ion ሊሆን ይችላል። ወይ positive የሆነ ion ከሆነ excitatory postsynaptic potential እንዲፈጠር ወይም ደግሞ negative ion ኦች እንዲገቡ ሊሆን ይችላል። ይሄ ደግሞ inhibitory postsynaptic potential ማለት ነው እንዲፈጠር በማድረግ እንደዚሁ graded potential እንዲኖር ከዛ መልእክቱ signaling ኡ ማለት ነው እንዲተላለፍ ነው የሚያደርጉት። ሌላ ደግሞ እነዚህ protein kinase ኦች phosphorylate በማድረግ የተለያዩ ስራዎችንም ሌላ እንዲሰሩ ሊያደርጉ ይችላሉ። Protein synthesis እንዲሆን ሊያደርጉ ይችላሉ። እነዚህ ላይ ያየናቸው አሁን የ dendrite ላይ ማለት ነው መልእክትን ሲቀበል ከ pre ከመጀመሪያው ኒውሮን ሲቀበል ከዚህ ማለት ነው። ከዛ ይሄኛው መልእክቱን እንደዚህ እንደሚያስተላልፍ ወይም receive እንደሚያደርግ፣ እንደሚቀበል አየን። ከተቀበለ በኋላ ይሄኛው ያየነው ምንድን ነው የሚባለው? Cell body ወይም soma ያልነው ማለት ነው። እሱም ላይ ደግሞ ምን ሊኖረው ይችላል መሰላችሁ? ቅድም እንዳልነው receive ሊያደርግ ይችላል ብለናል። እንደዚሁ ማለት ነው መልእክቶች እንደዚሁ። ስለዚህ ይችኛዋ ቦታ ላይ እዚህ ላይ የምታዩት ይሄኛውን ቦታ ማለት ነው። እዚህም ላይ እንደዚሁ ተቀባይ የሚቀበልበት ቦታ ይሄኛው axon ነው አይደል? ይሄኛው ደግሞ soma፣ axosomal የሚባላል፣ axosomal ማለት ነው የሚባል connection ሊፈጥር ይችላል። በሱ መሰረት ልክ ይቺ ቦታ ላይ ማለት ነው ልክ እንደዚህ አይነት ይኖረዋል። ይሄኛው ምን እንዲኖር ያደርጋል ማለት ነው። አንዴ graded potential እንደዚህ ማለት ነው እንዲኖር ያደርጋል። ማን? ይሄኛው cell body ው ማለት ነው። ሌላ ደግሞ protein synthesis እንዲኖር ያደርጋል። እነዚህ protein synthesis ደግሞ እንደ ምንላቸው neurotransmitter ሊሆኑ ይችላሉ። Neurotransmitter ምንላቸው መልእክት የሚተላለፍባቸው፣ አንዱ ኒውሮን ከሌላኛው ኒውሮን ጋር connection ወይም መልእክት የሚለዋወጥበት በ neurotransmitters ነው የሚባሉት። ሌላ ደግሞ ኢንዛይሞችን ሊሆን ይችላል፣ protein synthesis ስንል ማለት ነው። ወይም ደግሞ membrane ፕሮቲኖችን ሊሆን ይችላል። እነዚህን synthesize ያደርጋል። እሱንም እዚህ ላይ በምናይበት ጊዜ ይሄኛው የምታዩት cell body ማለት ነው። ልክ አንድ ሴል በውስጡ organelle ኦች ይኖሩታል፣ እንደ nucleus፣ mitochondria፣ Golgi apparatus፣ እንደ endoplasmic reticulum ምን የምንላቸው ማለት ነው። እነዛን organelle ኦች ይይዛል። የት ቦታ ላይ ነው? Cell body ው ላይ ማለት ነው። እና ፕሮቲንን synthesis ለማድረግ ደግሞ እዚህ ላይ የምታዩት ይሄኛው ኒኩለስ ላይ ማለት ነው የዲኤንኤ ይኖራል። ከዚህ ማለት ነው ምን ያደርግ ይችላል? Protein synthesis ለማድረግ ምሳሌ ከዚች ቦታ ይችኛዋ ማለት ነው ምን ልታደርግ ትችላለች? በ messenger RNA ማለት ነው በመፍጠር ይችኛዋ በ messenger RNA መሰረት ትራንስክራይብ ትደረጋለች አይደል? ትራንስክራይብ ከተደረገች በኋላ ይችኛዋ ማለት ነው ወዴት ትመጣለች መሰላችሁ? ትወጣና እዚህ ላይ ይቺ ማለት ነው messenger RNA ዋ እዚህ ላይ translate ትደረጋለች። ስለዚህ እዚህ ላይ translate ትደረጋለች። እቺ RNA ዋ translate ከተደረገች የት ላይ ነው? ይሄኛውን ስሙ ምን ይባላል መሰላችሁ? Rough endoplasmic reticulum። ይሄኛው rough endoplasmic reticulum ነው። Rough endoplasmic reticulum ይሄኛው በኒውሮን ላይ ከሆነ Nissl's body ም ይባላል። Nissl's body ማለት ነው፣ body ይባላል። ይሄኛው rough endoplasmic reticulum ማለት ነው። እሱ ላይ ከመጣ በኋላ ምን ያደርጋል ማለት ነው? ይሄኛው translate ይደረጋል። ከዛ በ vesicle ውስጥ ማለት ነው ይሄ ይገባል ማለት ነው። ከዛ እነዚህ በ vesicle ውስጥ protein synthesize ከተደረጉ፣ translate ሲደረግ ምንድን ነው የሚሆኑት? ፕሮቲኖች እዚህ ላይ ፕሮቲኖች synthesize እየተደረጉ ይመጣሉ ማለት ነው። ከዛ በ vesicle ይሆንና ይሄኛው ደግሞ ይወጣል። እዚህ ላይ እንደምታዩት ይሄኛው ማለት ነው ይወጣል። ከዛ እዚህ ላይ የምታዩት ደግሞ ይቺ Golgi፣ ይሄኛው ማለት ነው Golgi apparatus ነው። ይሄኛው Golgi apparatus ላይ ከመጣ በኋላ Golgi ደግሞ ምን ያደርጋል? ፓኬጅ ያደርገዋል። ይሄንን ፕሮቲኑን እዚህ ላይ የተሰራውን በ messenger RNA ው የተሰራውን ፕሮቲኑ ማለት ነው። ምናልባትም neurotransmitter ሊሆን ይችላል። እዚህ ላይ ምን ያደርገዋል? ፓኬጅ ያደርገዋል። ወይም ደግሞ እኮ የ membrane ፕሮቲኖች ሊሆን ይችላል፣ ወይም ኢንዛይሞች ሊሆኑ ይችላሉ። እነሱን ደግሞ ይዩት ፓኬጅ ካደረገ በኋላ እዚህ ላይ ያወጣዋል ማለት ነው። ስለዚህ እነዚህ neurotransmitter ሊሆኑ ይችላሉ፣ ወይ ኢንዛይም ሊሆኑ ይችላሉ፣ ወይም ደግሞ membrane ማለት ነው ፕሮቲን ሊሆኑ ይችላሉ። እና እነዚህን በ vesicle ውስጥ አድርጎ ማለት ነው ፓኬጅ ያደረግና ይለቃቸዋል ከ Golgi apparatus፣ Golgi apparatus ማለት ነው። ከዛ ከተለቀቁ በኋላ ምን ማድረግ አለባቸው? መሄድ አለባቸው አይደለ? በዚህ መሄድ አለባቸው። እሱ ላይ ደግሞ እናያለን ቀጣይ ማለት ነው። ማነው ይሄኛው የምናየው? Axon። Axon ደግሞ ስራው ምንድን ነው ብለን ስናይ ይሄኛው axon ማለት ነው conduct action potential፣ action potential ን conduct ማድረግ ነው ስራው ማለት ነው። ያም መልእክቶችን ማስተላለፍ፣ information ኦችን ምን ማድረግ ነው? ማስተላለፍ ነው። በምን አይነት መልኩ? በ action potential ወይም በ nerve impulse በምንለው ማለት ነው። መልእክቶቹን ከዚህ ወደዚህ እንዲሄድ ነው የሚያደርጉት። እና እነሱን እንዲሄድ ሲያደርግ depolarization እና repolarize በማድረግ ነው የሚሆነው ማለት ነው። እሱን እናያለን።
Depolarize ያልነው ይሄ ማለት ነው ምንድነው? Positive charge ያላቸው ማለት ነው። እነዚህ positive charge ያላቸው flow ሲያደርጉ ነው positive ማለት ነው፣ ወደዚህ ሲሄድ ማለት ነው። Repolarize የምንለው ደግሞ ወደ resting state፣ ወደ rest እንዲመለስ ማለት ነው። ይህን inhibit የሚያደርግበት ነው። ስለዚህ depolarization እና repolarization በማድረግ እዚህ ላይ ደግሞ እነዚህ ይታዩችኋል አይደል? ይሄኛው የ protein filaments ናቸው፣ እንደ neurofibrils የምንላቸው ማለት ነው፣ ወይም microtubules ናቸው። እነዚህ ምንድነው የሚያደርጉልን? ትራንስፖርት ነው የሚያደርጉልን ማለት ነው፣ የሚያጓጉዙ ናቸው። ትራንስፖርት ወይም የሚያጓጉዛቸው ደግሞ እነዚህን ማለት ነው፣ እንደ neurotransmitter ኦችን፣ ኢንዛይም ሊሆን ይችላል፣ የ membrane ፕሮቲኖች ሊሆን ይችላሉ፣ ወደ axon terminal ማለት ነው፣ ወደዚህ ለማምጣት ነው። እና ይሄኛው የምታዩት ይቺ የመጀመሪያው አቅጣጫ ወዴት ነው ትራንስፖርት የሚያደርገው? ወደ axon ማለት ነው። ስለዚህ ከ cell body ወደ axon terminal። እነዚህ ምን ይባላሉ? የ kinesin ማለት ነው። እነዚህ ፕሮቲኖች kinesin ይባላሉ እነዚህ ማለት ነው። ከዛ ደግሞ ወደ ኋላ የሚመልሱ ደግሞ ትራንስፖርት የሚያደርጉ ይኖራሉ። ይሄኛው anterograde axonal transport ነው የሚባለው። Anterograde axonal transport የምንለው ከ cell body ወደ axon terminal ማለት ነው፣ ወደዚህ የሚሄድ ነው። ሌላኛው ደግሞ ይሄኛው የምታዩት ፕሮቲን dynein ይባላል። ይሄኛው ማለት ነው። ይሄኛው ደግሞ dynein የምንለው ምንድነው የሚያደርግልን? ይመልሳል። ይህንን ትራንስፖርት ሲያደርግ ማለት ነው። ከ axon terminal ማለት ነው ወደ cell body ማለት ነው። ወደዚህ ነው የሚያመጣው። Retrograde axonal transport፣ ይሄ ደግሞ retrograde ወደኋላ ማለት ነው axonal transport ማለት ነው የሚያደርግ ፕሮቲን ነው። የ action potential ኡን እዚህ ላይ ያለውን ይህንን ብንጨርሰው እዚህ ላይ ያለችው ማለት ነው ምን ይኖራል መሰላችሁ? እዚህ ላይ ይሄኛው እነዚህ voltage gated፣ እስቲ voltage gated ማለት ነው sodium channel ናቸው። እነዚህ voltage gated sodium channel የምንላቸው action potential እዚህ ላይ ቅድም ላይ ያየን ነበር፣ graded potential ይመጣል ብለናል። እዚህ ላይ graded potential ማለት ነው ከተፈጠረ በኋላ ምን ያደርጋል መሰላችሁ? ወደ threshold potential የሚባል ይደርሳል። Threshold potential ከደረሰ በኋላ ነው መልእክቱ የሚተላለፈው በ action potential በመሆን። ስለዚህ እዚህ ላይ የምታዩት ይሄ ቅድም axon hillock ያልኳችኋል አይደል? እሱ ላይ voltage gated sodium channel ይኖራሉ። እነሱ የሆነ የቮልቴጅ መጠን ሲደርስ ማለት ነው threshold የሚባለው ላይ voltage gated sodium channel የምንላቸው እነዚህ በመከፈት፣ እነዚህ ማለት ነው በመከፈት ምን ያደርጋሉ? ሶዲየምን ማለት ነው positive ion ያለውን እንዲገባ ነው የሚያደርጉት። ይህን ሶዲየምን ማለት ነው። ስለዚህ positive ion እንዲገባ ያደርጋሉ። አሁን ይሄኛው ሶዲየም እዚህ ላይ ሲገባ ሶዲየም ምን ያደርገዋል ማለት ነው? ይህን ሴሉን ይህን depolarize አደረገው ነው የሚባለው። ይህን depolarize አደረገው ይባላል። ስለዚህ ይህን depolarize የሚያደርገው እዚህ ላይ እንዳያችሁት depolarization positive የሆኑ ቻርጆች አይደል የሚሄዱበት ማለት ነው። በአንዴ እንደዚህ positive የሆኑት ሲሄዱ ምን ያደርጋሉ ማለት depolarize አደረጉት ማለት ነው። ይሄኛውም በ voltage gated sodium channel በመከፈቱ ነው። ስለዚህ ይህን positive ያደርጉታል። ከዛ በኋላ ይህን positive ካደረጉት በኋላ ደግሞ ወደ resting መምጣት አለበት፣ መመለስ አለበት። ያ ደግሞ በ repolarization ነው የሚባለው። Repolarize ለመሆን ደግሞ negative ይሄኛው ማለት ነው positive የነበረው ወደ negative መመለስ አለበት። ይሄኛው ደግሞ የሚሆነው እነዚህኛዎቹ የ potassium channel ኦች፣ እነዚህ የ potassium channel ናቸው። እነዚህ የ potassium channel ኦች ደግሞ ይከፈታሉ። እነዚህ ላይ የ voltage gated፣ የነዚህ ደግሞ voltage gated potassium channel ማለት ነው። እነዚህ voltage gated potassium channel ኦች ይከፈቱና ምን ያደርጋሉ? ፖታሽየምን እዚህ ያስወጡታል ወደ ውጭ ማለት ነው። ፖታሽየም ከዚህ ወደ ውጭ ሲወጣ ምን ይሆናል? ውስጡ ይህን negative negative እያደረጉት ይመጣሉ ማለት ነው። ከዚህ ነው negative እያደረጉት እንደዚህ ነው የሚመጡት። ያ ማለት ይሄንን repolarize አደረጉት ማለት ነው። በዚህ ማን ስለሚወጣ ፖታሽየም። ይሄን በማድረግ ነው የሁለቶቹ ድምር፣ በሁለቶቹ ምክንያት ነው depolarize እና ይሄኛው depolarize እና repolarize በማድረግ action potential እንዲፈጠር የሚያደርጉት ማለት ነው። እዛ መልእክቱ እዚህ ላይ ከመጣ በኋላ ደግሞ እንደምታዩት ሌላ ግን እዚህ ላይ ማለት ነው ይሄኛው kinesin ያልነው ማለት ነው። ይሄ ትራንስፖርት ነው የሚያደርገው ብለናል አይደል? ምንድን ትራንስፖርት ያደርጋል ብለን ስናይ እዚህ ላይ የሚመጡት neurotransmitter ይኖራሉ ወይ ኢንዛይም ወይ membrane ፕሮቲኖች ብለን ነበር። ስለዚህ እነሱን ማለት ነው ለምሳሌ neurotransmitter ኦችን ሊሆን ይችላል፣ organelle ኦችንም ሊሆን ይችላል ማለት ነው። እንደ mitochondria እንደነሱ አይነቶችንም እዚህ ላይ ይዞ ይሄ እንደምታዩት ይዞ ማለት ነው ወደዚህ ነው አቅጣጫው፣ ወደ axon terminal ነው ይዞ የሚሄደው ይሄኛው ማለት ነው። ማን kinesin ያልነው ፕሮቲን። ሌላ ይሄኛው dynein ያልነው ደግሞ ወደኋላ ነው አደለ ተመልሶ ይዞ የሚመጣ ያልነው በምን retrograde axonal transport ማለት ነው። ስለዚህ ይሄኛው ደግሞ ወደዚህ የሚመጣው ለምሳሌ እዚህ ላይ ምን ሊሆን ይችላል? እነዚህ neurotransmitter ኦችን እዚህ ላይ የመጡትን ማለት ነው recycle እንዲሆኑ ሊሆን ይችላል፣ ወይም ደግሞ ሌሎች organelle ኦችንም ሊሆን ይችላል መልሶ ማለት ነው ይዞ የሚመጣበት ሁኔታ ይኖራል። ይሄኛው በ dynein ማለት ነው። ሌላ ግን አንድ ለምሳሌ ደግሞ እዚህ ላይ axon terminal ኡ ላይ ሊሆን ይችላል። እዚህ axon ኑ ላይ የሆነ damage ነገር የሚፈጠር ከሆነ ምን ይለቃሉ መሰላችሁ? ከዚህ nerve growth factor፣ nerve growth factor ማለት ነው። Nerve growth factor ይለቃሉ። ያንን nerve growth factor እነዚህ ማለት ነው dynein ኖች nerve growth factor ማለት ነው ይቀበሉታል። ስለዚህ nerve growth factor ን ይዘው ምን ያደርጋሉ ማለት ነው? ትራንስፖርት ያደርጋሉ ማለት ነው። ይሄ nerve growth factor ኡ ደግሞ ከመጣ የት ነው የሚሄደው? Nerve growth factor ስለሆነ እዚህ ላይ ኒኩለስ ላይ ይመጣል። ምን እንዲሆን ያደርጋሉ ማለት ነው? Nerve growth factor ኡ ይህን stimulate በማድረግ ምንድን ነው ማለት ነው የሚያደርገው? Messenger RNA ው እነዚህ ትራንስክሪፕት እንዲሆን እንዲሁም ደግሞ ይሄኛው translate እንዲደረግና protein synthesis እንዲኖር ማለት ነው። ስለዚህ protein synthesis ከተደረገ በኋላ እነዚህ membrane ፕሮቲኖች መልሰው እንደዚህ ተጓጉዘው በ kinesin ማለት ነው እንደዚህ ይመጡና መልሶ ያንን ቦታ ለማስተካከል ማለት ነው። በዚህ አይነት መልኩ ይሄዳሉ። እነዚህኛዎቹ አሁን axon ን ያየ ነው እንዴት ትራንስፖርት እንደሚሆኑ። ሌሎች ደግሞ እንደዚህ አንዳንድ ምን በሽታ የሚያመጡት ልክ እንደ ቫይረሶች ማለት ነው። ለምሳሌ እንደ rabies virus የምንለው ይኖራል። እንደ rabies virus፣ herpes simplex virus የምንለው እንዲሁም ደግሞ herpes zoster የምንለው ይኖራል። የ varicella zoster virus ማለት ነው። እነዚህ ደግሞ ቫይረሶች ምን ያደርጋሉ መሰላችሁ? Retrograde axonal transport ነው የሚያደርጉት እነሱ ማለት ነው። ስለዚህ retrograde ደግሞ axonal transport ለማድረግ ይሄ በ dynein ማለት ነው እሱ ትራንስፖርት በሱ በመሄድ ቫይረስ ስለሆኑ የት ይሄዳሉ? እዚህ ዲኤንኤው ላይ ማለት ነው እሱ ጋር በመቆጣጠር የህይወት ዑደታቸውን ለማስቀጠል ማለት ነው ወደ እዚህ ነው የሚመጡት። እነዚህ አሁን ለምሳሌ አሁን ይሄ የ rabies virus ማለት ነው የእብድ ውሻ በሽታ የምንለውን የሚያመጣ ነው። ስለዚህ እሱ ቫይረሱ ወዴት ነው የሚሄደው? Retrograde ማለት ነው። Fast የሆነ retrograde ከ peripheral ነርቮች ወደኋላ ነው በመምጣት በማን ማለት ነው? በእነዚህ በ dynein በ retrograde axonal transport በመሄድ ማለት ነው። እንደ herpes simplex virus የምንላቸው እንደ varicella zoster፣ ይሄኛው ደግሞ herpes zoster በመባል ወይም shingles የሚባለውን ነው የሚያመጣው ይሄ varicella zoster። እሱ ደግሞ ምን ያደርጋል? እዚህ ላይ ከመጣ በኋላ ምን ያደርጋል መስላችሁ? ይቀመጥና dormant ሆኖ ከዛ በኋላ ከብዙ ጊዜ በኋላ ማለት ነው ተቀምጦ ከቆየ በኋላ reactivation of latent ይሄ reactivate ያደርጋል። Latent varicella zoster ቫይረሱ reactivate በማድረግ መልሶ ደግሞ እንትን shingles የሚባለውን ወይም ቆዳ ላይ ማለት ነው ነርቭን ተከትሎ የሚያጠቃ በሽታ ወይም ችግር እንዲኖር ያደርጋል። እነዚህኛዎቹ አሁን ምንድን ነው ማለት ነው የሚሄዱት በ retrograde axonal transport ሲሄዱ ለማየት ነው። እንደ ፖሊዮ ቫይረስም ማለት ነው። ሌላ ግን ይሄ action potential ኡ እዚህ ላይ እንዳያችሁት ከመጣ በኋላ ምን ያደርጋል መሰላችሁ? Action potential ኡ እዚህ ላይ axon terminal ኡ ላይ ሲደርስ ይችን ቻናል ደግሞ ይከፍታታል። ይችን ደግሞ ምን ትባላለች? ካልሽየም ይቺ ማለት ነው voltage gated calcium channel ነው የሚባለው። ይሄኛው የካልሽየም ነው። ስለዚህ ይሄ calcium voltage gated calcium channel ማለት ነው። ይሄኛው እንዲከፈት ያደርገዋል። ምንድን ይሄኛው action potential ኡ በዚህ ይመጣል ብለናል አይደል? በ axon ኑ ከመጣ በኋላ ይሄንን ይከፍተዋል፣ እንዲከፈት ያደርጉታል። ይሄኛው ደግሞ ከተከፈተ ምን ይገባል ማለት ነው? ካልሽየም ማለት ነው በዚህ እንዲገባ ያደርገዋል። ካልሽየም መግባቱ እዚህ axon terminal ኡ ላይ ምንድን ነው ጥቅሙ ብለን ስናይ neurotransmitter ኦች አሉ ብለናል። እነዚህ neurotransmitter ኦች በ vesicle ማለት ነው የምናገኛቸው እነዚህ ማለት ነው tiny sacs that store ምንድንን store የሚያደርጉ neurotransmitter ወይም ኬሚካሎችን store የሚያደርጉ እነሱም neurotransmitter የምንላቸውን እና ይሄ ካልሽየም መጥቶ እነዚህ እንዲወጡ ነው የሚያደርገው።
እነዚህ እንዲወጡ ደግሞ እዚህ ላይ የምታዩት ይህ vesicle ነው ብያችኋለሁ። ምንን የያዘ ወይም synaptic vesicle ማለት ነው። ምንን የያዘ? Neurotransmitter። እሱ ደግሞ ወደ ቀጣዩ ኒውሮን ጋር ይሄንን ማለት ነው፣ ወደ ቀጣዩ ኒውሮን እዚህ ላይ ቢኖር ይሄኛው ደግሞ receptor ይኖረዋል። ስለዚህ ይሄኛውን ኒውሮን ማለት ነው ይሄኛው synaptic cleft ይሆናል ማለት ነው። እነዚህ vesicle ኦች ደግሞ እነዚህ ማለት ነው ለመውጣት እዚህ ላይ የምታዩት proteins ይኖራቸዋል። SNARE proteins ይባላሉ። እዚህም ላይም የ membrane ደግሞ የ axon terminal እዚህ ላይ membrane ኑ ላይ ማለት ነው። እነዚህ SNARE ፕሮቲኖች V SNARE protein እና T SNARE protein ይባላሉ። እና ይሄኛው ይሄ ማለት ነው የምታዩት ይሄኛው V SNARE protein ነው። እዚህ ላይ ደግሞ ይችኛዋ ከ axon terminal ኡ ላይ ደግሞ እዚህ ላይ የምናገኛቸው እነዚህ ማለት ነው T SNAREs ይባላሉ። T SNARE ማለት ነው። እነዚህ ናቸው እንግዲህ በመያያዝ እነዚህ vesicle ኦች ማለት ነው exocytose እንዲያደርጉ ነው የሚያደርጉት። እነዚህ እንደ V SNAREs የምንላቸው እነዚህ ማለት ነው እንደ synaptobrevin እና synaptotagmin የምንላቸው እና ደግሞ እዚህ ላይ T SNARE የምንላቸው ደግሞ እነዚህ እንደ syntaxin እና SNAP 25 የምንላቸው አይነት ማለት ነው። እነሱ ፕሮቲኖች ናቸው። ስለዚህ እነዚህ ምን ያደርጋሉ? ሁለቶቹ በአንድ ፊውዝ ይገናኛሉ። ይሄን ደግሞ የሚገናኙት በማን ነው? የሚያያይዛቸው ካልሽየም ማለት ነው። ስለዚህ ካልሽየም እዚህ ላይ ይመጣና ካልሽየም ያያይዛቸዋል። እዚህም ላይ ካልሽየም ማለት ነው። ስለዚህ ምን ያደርጋሉ ማለት ነው? ይሄን fuse ከዚህ ከ membrane ኑ ጋር ፊውዝ በማድረግ exocytose እንዲሆን ነው የሚያደርገው። እዚህ ላይ ይሄንን እንደምታዩት ይሄ ማለት ነው ይዩት። ይሄ ከመጣ በኋላ ፊውዝ አድርጎ እንደዚህ ማለት ነው እንዲለቁ እነዚህ neurotransmitter ኦች እንዲለቀቁ ማለት ነው የሚያደርገው። ይሄኛው exocytose ተደረገ ማለት ነው። ስለዚህ ይሄኛውም እዚህ ላይ እንደምታዩት exocytose ሆኖ እዚህ ላይ እንዲወጣ neurotransmitter ኡ እንዲለቀቅ ማለት ነው የሚያደርጉት። እነዚህ ያው neurotransmitter ኦች ማለት ነው። ስለዚህ እነዚህ neurotransmitters እዚህ ላይ ከተለቀቁ በኋላ የቀጣዩ ኒውሮን ምን ያደርጉታል ማለት ነው? በ receptor ኡ አማካኝነት bind ያደርጉና መልእክቱ እንዲተላለፍ ያደርጋሉ ማለት ነው። ልክ እዚህ ላይ እንዳየነው በዚህ አይነት መልኩ ማለት ነው። ይሄኛው እንዳ receive incoming signal ን ይቀበላሉ ብለናል አይደል? እነዚህ dendrite ኦቹም ሊሆን ይችላል። እዚህ ላይ ይሄ cell body ውም ላይ soma ም ላይ ሊሆን ይችላል። በ receptor ኦች አማካኝነት ይቀበልና በእንደዚህ አይነት መልኩ ደግሞ እሱ graded potential ይፈጥራል። ከዛ በኋላ ይሄኛውን ደግሞ ወደ action potential ከተቀየረ በኋላ መልእክቱን ደግሞ እያስተላለፈ ይቀጥላሉ ማለት ነው። እነዚህ neurotransmitter ኦች ደግሞ ምን ሊያደርጉ ይችላሉ መሰላችሁ? እንደዚህ መልእክት ያስተላልፋሉ ብለናል። ሌላ ደግሞ ይህኛው axon terminal አይደለ? Axon terminal ዋና ስራ አሁን እዚህ ላይ ምን አየን? Secretory region ነው ማለት ነው። ምንን secrete ያደርጋል? Neurotransmitter ኦች ምን እንዲሆኑ አረገ? Released እንዲደረጉ አረገ። ይሄኛውን secrete እንዲደረጉ። ሌላ ደግሞ ምን ሊያደርግ ይችላል መሰላችሁ? Reuptake of neurotransmitter፣ neurotransmitter ኦችን ደግሞ reuptake የሚደረግበትን ቦታ ነው የ axon terminal ማለት ነው። ስለዚህ አንደኛ secretory regional ወይም secretory ወይም output ማለት ነው። ሌላ ደግሞ reuptake of neurotransmitter ኦችን ደግሞ reuptake ያደርጋል የምንለው በ reuptake proteins፣ reuptake ፕሮቲኖች ይኖራሉ። እነዚህ ደግሞ ምንድነው የሚያደርጉልን? እዚህ ላይ እንዳያችሁት እነዚህ neurotransmitter ኦች ማለት ነው የመጨረሻ ወዴት ነው ሊሄዱ የሚችሉት? አንደኛ signal ያደርጋሉ ብለናል። ቀጣዩን neuron stimulate ያደርጋሉ። ሌላ ደግሞ ወይ reuptake ይደረጋሉ ወይም ደግሞ degrade ይደረጋሉ። ስለዚህ reuptake ከተደረጉ በዚህ ይመጡና መልሰው ማለት ነው recycle ይደረጋሉ እዛው ማለት ነው። Recycle ከእንደገና ጥቅም ላይ ለመዋል recycle ለመደረግ በ reuptake ነው። አንዳንድ ጊዜ ደግሞ እነዚህ reuptake ላይ እነዚህ reuptake ፕሮቲኖች ማለት ነው አንዳንድ መድኃኒቶች ልክ እንደ antidepressant የምንላቸው ማለት ነው reuptake inhibitors ናቸው። እነህን inhibit ያደርጉታል። ይህን inhibit ካደረጉት እዚህ ላይ የመጣው neurotransmitter ተመልሶ እንደዚህ መግባት አይችልም ማለት ነው። ስለዚህ እዚህ neurotransmitter እዛው ላይ እንዲቆይ የሚያደርጉ ሊኖሩ ይችላሉ። እንደዚህ አይነት ይኖራሉ ማለት ነው። እዚህ ላይ ይሄኛው reuptake protein ም ወይም reuptake neurotransmitter ያደርጋል። ሌላ ደግሞ secrete neurotransmitter ን release እንዲሆን ያደርጋል። ማን? Axon terminal ማለት ነው። ይሄ function ኣቸው ነው እዚህ ላይ ያየናቸው። አሁን ደግሞ በ structure ኣቸው classify ልናደርጋቸው እንችላለን ወይም ደግሞ በ function ኣቸው ማለት ነው። ስለዚህ አንደኛ እነዚህ neuron ኦችን በ structure ኣቸው classify ስናደርግ structural classification እዚህ ላይ በሶስት እንደምታዩት multipolar neuron፣ bipolar neuron እና pseudo unipolar ወይም unipolar neuron ማለት ነው። በእነዚህ ልናያቸው እንችላለን። ይሄ structural classification ኣቸው ማለት ነው። Multipolar የምንለው ምን አይነት መሰላችሁ? እንደምታዩት cell body ይኖረዋል፣ axon አለው አይደል? ከዛ እዚህ ላይ axon terminal ናቸው እነዚህ። እዚህ ላይ ደግሞ dendrite አለው እና dendrite ኡ ብዙ ነው። ከሶስት እና ከዛ በላይ የሆነ dendrite ያላቸው እነዚህ multipolar neuron ይባላሉ። እነዚህ ማለት ነው multipolar neuron ይባላሉ። እነዚህን ደግሞ ከ nervous system ውስጥ የት የት ቦታ እናገኛቸዋለን ብለን ስናይ አንደኛ ከ motor cortex ላይ ነው የምናገኘው። ይሄ brain ነው እዚህ ላይ እንደምታዩት ይሄኛው ማለት ነው። የ motor cortex ላይ እዚህ ላይ motor cortex ላይ እናገኘዋለን። Multipolar neuron ኦችን እናገኛለን ማለት ነው። ሌላ ደግሞ እቺ cerebellum ናት። እሷም ላይ እችም ላይ ማለት ነው cerebellum ላይ እንደዚሁ multipolar neuron ኦችን እናገኛለን። Motor cortex ላይ ሞተር ወይም የእንቅስቃሴ ማለት ነው ትዕዛዝን ከዚህ ነው የሚለቀቀው እና ያንን ለመልቀቅ ከተለያዩ ቦታዎች ላይ ምን ማግኘት አለበት? Input signal መልእክት ማግኘት አለበት አይደል? ስለዚህ መልእክት ለማግኘት ደግሞ ይሁት ከ sensory መልእክትም ሊሆን ይችላል፣ ከ basal ganglia፣ ከ cerebellum ም ከ cerebellum ም ሊሆን ይችላል፣ ከዚህ ከ frontal lobe ም ከሁሉም ያገኘውን መጨረሻ ነው ወደ ታች የሚሄደው። ስለዚህ መጨረሻ የሞተር እንቅስቃሴ ትዕዛዙ የሚወርደው ማለት ነው። ከሁሉም እንደዚህ ለመቀበል multipolar መሆኑ ከሁሉም ከብዙ ቦታዎች መልእክትን ይቀበላል ማለት ነው። Cerebellum ም እና እዚ ላይ የሚገኙት pyramidal cells ነው የሚባሉት ከ motor cortex multipolar neuron ያላቸው። Cerebellum ላይ ደግሞ Purkinje cells ነው የሚባሉት እነዚህ multipolar ያላቸው ኒውሮኖች ማለት ነው። እዚህም ላይ እንደምታዩት ወደ cerebellum የሚመጣው አንደኛ ከ inner ear የ balance የሚመጣ ይኖራል። ከ muscle spindle ኦች ይመጣል። ከ cerebrum ከዚህ ይመጣል። ከነዚህ ሁላ መልእክት ለመቀበል እንደዚሁ እንደዚህ multipolar መሆኑ ይጠቅማል። ስለዚህ motor cortex ላይ እንደዚህ በዋናነት እና cerebellum ማለት ነው ላይ multipolar ን እናገኛለን። Bipolar ደግሞ የምንለው structure ኡ ማለት ነው የ neuron bipolar neuron የምንላት ይችኛዋ ኒውሮኗ እቺ cell body ይታያችኋል፣ መካከል ላይ ነው ያለው። ከዛ ይሄኛው እዚህ ላይ አንድ የሆነ dendrite ይኖረዋል። ከዛ በኋላ ደግሞ ይሄኛው axon ኑ አንድ ማለት ነው፣ በዚህኛውም ይኖራል። ስለዚህ ይሄኛው ምን ይባላል? Bipolar ማለት ነው ይባላል። ከዛ እዚህ ላይ የምታዩት እነዚህ axon terminal ናቸው። እነዚህ bipolar neuron ኦችን ደግሞ የምናገኘው ከዚህ ላይ retina ላይ እናገኘዋለን። Retina ላይ ማለት ነው። እዚህ ላይ ደግሞ የምታዩት ይሄኛው እዚህ ላይ ማለት ነው olfactory mucosa ው ላይ olfactory nerve ላይ እንደዚሁ የ bipolar neuron ኦች ይኖራሉ። Ear ላይ inner ear ላይ ደግሞ እንደዚሁ የ vestibule ና የ semicircular canal የምንለው ማለት ነው እነሱ ጋር እናገኛቸዋለን እና እዚህ retina ም ላይ ማለት ነው የ bipolar neuron ኦችን። ከዛ ሶስተኛ ይሄ ደግሞ pseudo unipolar neuron፣ ይሄኛው ደግሞ በዋናነት የምናገኝባቸው ቦታዎች አሉ። Spinal cord ላይ ከኋላ በኩል ማለት ነው ምን ይኖራል መሰላችሁ? ይሄኛዋ እቺ spinal cord ነች። ከ spinal cord ከኋላ በኩል ይሄኛው በዚህ በኩል ማለት ነው የ dorsal እዚህ ላይ ማለት ይሄ dorsal horn ነው። ከዛ dorsal root ይኖረዋል። Dorsal root ኡ ላይ ይችኛዋ ማለት ነው dorsal root ኡ ላይ ማለት ነው እንደዚህ የምታዩት dorsal root ኡ ላይ የ sensory መልእክትን ይቀበላል። ስለዚህ የ sensory መልእክትን ሲቀበል ከ skin ላይ ሊሆን ይችላል የተቀበለው ከኋላ ነው የሚመጣው። ከዛ ከኋላ ከመጣ በኋላ ያት እዚች ጋር እቺ pseudounipolar neuron ትኖራለች። ከዛ በ dorsal root አድርጎ ይገባል ማለት ነው። ይሄ ምን ይባላል? እቺ ቦታዋ ከዛ dorsal root ganglion ይባላል። ስለዚህ የምናገኘው dorsal root ganglion ላይ ነው። Ganglion ማለት ደግሞ collection of cell body ዎች የነዚህ ማለት ነው። Cell body ዎች በአንድ ላይ በመሆን ምን ይፈጥራሉ? Ganglion የት ላይ? Peripheral nervous system ላይ ውጭ ላይ ነው። ከ cell body ከ spinal cord ውጭ ማለት ነው የምናገኘው ይሄኛውን dorsal root ganglion ን ማለት ነው። እሱ በ pseudounipolar neuron ነው። እነሱን አሁን ብዙ በዚህ በቀጣይ ቪዲዮዎች ላይ spinal cord ን ስናይ በደንብ የምታገኟቸው ይሆናል። ሌላ ደግሞ እዚህ ላይ የምታዩት ይሄ የ cranial nerve 5 ይሄኛው ማለት ነው። የ cranial nerve 5 nucleus እዚህ ላይ ይሄኛው cranial nerve nucleus ኡ ነው። ከዛ እዚችኛዋ ደግሞ የምታዩት የ cranial nerve 5 የሚባል ወይም trigeminal nerve ይባላል። የእሱ ganglion ወይም trigeminal ganglion እዚህ ላይ ይኖራል። ከሱ ሶስት branch ኦች ይኖሩታል። እንደዚህ ሶስት branch ኦች ይኖሩታል ማለት ነው። ይችኛዋ እንደምታዩት ወይም የ cranial nerve 5 pseudo unipolar neuron ይኖራታል trigeminal ganglion ላይ ማለት ነው። ከፊት ያለው ይሄኛው ወደዚህ የሚመጣው ምን ይባላል መሰላችሁ? ይሄኛው ማለት ነው peripheral process ይባላል። ይሄኛው peripheral process ነው የምንለው። ከዚህ ደግሞ ከ trigeminal ganglion ኑ ወደዚህ ወደ ኒኩለስ ወደ brain stem ደግሞ የሚመጡት እነዚህ ማለት central process ይኖሩታል። ስለዚህ ይሄኛው pseudo unipolar neuron እዚህ ላይ ይኖረዋል። ይሄኛው እንዳያችሁት pseudo unipolar neuron ኑ እቺ cell body ዋ ናት አይደል? Cell body ማለት ነው። Cell body ዋ እዚህ ላይ ናት የምታገኟት። ከ cell body ዋ ቀጥሎ እዚህ ላይ የምታዩት ይሄኛውን axon ኑ ይኖራል እና እዚህ ላይ ይሄኛው dendrite ኡ ነው። ስለዚህ ይችኛዋ ምን ይባላል? እንደ pseudo unipolar እና ወደ dendrite ኡ በኩል ያለው ይሄኛው ማለት ነው። ወደ dendrite ኡ በኩል ያለው central process ሲባል ይሄኛው central process ማለት ነው። Process ስንለው ከዛ ደግሞ ከዚህ ማለት ነው ወደ axon terminal ኡ ደግሞ ወደዚህ የሚመጣው peripheral፣ ይሄኛው peripheral process ማለት ነው። Process እንለዋለን። ይህንን የ pseudo unipolar neuron ኑ ማለት ነው። እዚህ ላይም እንዳያችሁት ይችኛዋን peripheral process፣ ከዛ በኋላ ወደ brain ወደዚህ ደግሞ የሚመጣው ይሄኛውን central process ማለት ነው። እዚህ ላይ እንደሚኖረው ይሄ pseudo unipolar ነው። እነዚህ በ structural classification ኣቸው ናቸው። ሌላ ግን በ functional classification ኑ ስንመለከት functional classification ኑ ላይ ማለት ነው ምን ይኖሩታል መሰለህ? የ sensory ይኖራል። በ function ደረጃ ወይ የ sensory ነው የሚሆነው ወይ የሞተር ይሆናል። መልእክት የሚቀበሉ ኒውሮኖች ሊሆኑ ይችላሉ፣ ወይም ደግሞ መልእክትን ለትዕዛዝ መልእክትን የሚለቁ ማለት ነው። በዛ መሰረት ስናየው የ sensory መልእክቶች ወደ central nervous system ማለት ነው መልእክቶችን sense የሚያደርጉ የሚቀበሉት afferent እንላቸዋለን አይደል? Afferent እንላቸዋለን። ስለዚህ የ sensory መልእክቶች ከ visceral organs ማለት ነው ከነሱ የሚመጡት የ sensory መልእክት እንደዚህ የ sensory መልእክት ማለት ነው ከ internal ከ organ ኦቻችን ከውስጥ አካሎች ማለት ነው። የ sensory መልእክት የሚመጣው እዚህ ላይ የ central nervous system ነው። ይሄ spinal cord ማለት ነው። ወደዛ የሚመጣው በ general visceral afferent fiber ይባላል። Afferent ነው sensory መልእክት ማለት ነው። ሌላ ደግሞ ከሌላ impulse ኦችን ወይም መልእክቶችን ከ skin እንዲሁም ደግሞ ከ skeletal muscle spindle ኦች ማለት ነው፣ muscle spindle ከምንላቸው ከነሱ ደግሞ መልእክት ማለት ነው የ sensory መልእክት ይዞ የሚመጣ ይኖራል። እንደነዚህ አይነቶቹ ደግሞ ምን ይባላሉ? General somatic afferent fiber ይባላሉ ማለት ነው። ከ skin እና ከ muscle spindle ኦች የሚመጡት እነዚህ general somatic afferent በምንለው ወደ central nervous system ውስጥ ማለት ነው ወደዛ ነው የሚገቡት። ሌላ ደግሞ እዚህ ላይ የምታዩት retina እና ከዚህ ማለት ነው ከ retina እና ከ auditory እና vestibular apparatus ከምንላቸው ይሄ ear ነው። ስለዚህ ከነሱ ደግሞ የሚመጡ መልእክቶች እዚህ ላይ እንደምታዩት በ special somatic afferent ማለት ነው በምንለው ፋይበር መልእክታቸውን እንደሚሄድ ማየት ትችላላችሁ። እዚህ ላይ ደግሞ ቀጣይ እዚህ ላይ የምናየው የጣዕምን ወይም የ taste ን ከይሄ ከምላሳችን ማለት ነው የ taste ን እንዲሁም ደግሞ ከ olfactory mucosa ማለት ነው የሽታን የነዛን አይነት መልእክቶች ደግሞ የ sensory መልእክት ናቸው። እንደዚሁ እነሱን ደግሞ የሚቀበለው ምን ይባላል? ይሄ special visceral afferent በሚባል ፋይበር ማለት ነው መልእክቱን ይዞ ይሄዳል ወደ central nervous system። አሁን እነዚህ የ sensory መልእክቶች ናቸው። የ sensory ማለት ነው። እነዚህ አሁን ያየናቸው የ sensory ዎቹን በ functional classification ማለት ነው። አሁን ደግሞ የሞተሮቹን ስንመለከት የሞተር ማለት ትዕዛዝ የሚሄድበት ማለት ነው። እሱ ከ central nervous system ነው፣ ከ spinal cord ወይ ከ brain ነው። ስለዚህ ከዚህ ላይ የ motor fiber ማለት ነው ከዚህ የሚሄደው ወደ እነዚህ ይመጣል። እነዚህኛዎቹ የምታዩቸው አሁን ለምሳሌ የ lung ላይ የ smooth muscle ኦች of ወደ visceral organ ማለት ነው። ወደ smooth muscle of እነዚህ bronchi ዮች ላይ እንደዚህ ወደ heart፣ ወደ gland ኦች፣ ወደ እነሱ ወደ smooth muscle ወደ ያላቸው ወደ GIT ወደ እነዛ የሚሄዱ ፋይበሮች እነዚህ ማለት ነው general visceral efferent fiber።
General visceral efferent fiber ነው የሚባሉት። የ autonomic ስራን ነው የሚሰሩት እነዚህ ማለት ነው። የ involuntary የሆነን መልእክት ማለት ነው ወይም ስራ እንዲሰሩ ስለሆነ የሚደረጉት እነዚህ general visceral የ visceral ነው የምንላቸው፣ ወደ visceral organ ነው የሚሄዱት። ሌላ ደግሞ እዚህ ላይ የምታዩት ይሄኛው ማለት ነው ወደ skeletal muscle የሚሄድ ይኖራል። ወደ skeletal muscle በመሄድ እንዲንቀሳቀስ ማለት ነው። እጃችን እግራችን እንዲንቀሳቀስ የሚያደርጉት ይሄኛው በ general somatic efferent fiber ነው የሚባለው። ይህ የ motor fiber ማለት ነው። ሌላ ደግሞ የመጨረሻ እዚህ ላይ የምታዩት ይህም የሞተር ወደ skeletal muscle ኦች ነው የሚሄደው። ነገር ግን እነዚህ ወደ pharyngeal arch embryologically ከ pharyngeal arch derived የሆኑ muscle ኦች ይኖራሉ። እነሱን እዚህ ላይ የምናገኛቸው ማለት ነው። እነዚህን እንደምታዩት ወደ እነሱ ማለት ነው የሚሄዱት እነዚህ ማለት ነው። እነዚህ ምን ይባላሉ? በ special visceral efferent ነው የሚባለው። Special visceral efferent ማለት ነው በምንለው fiber special የተባሉት እነዚህ muscle ኦች derived from ከ pharyngeal arch የሆኑ ስለሆነ ነው እነዚህ special visceral efferent የተባሉት ማለት ነው። እነሱም ወደ እነዚህ ነርቮች ማለት ነው። አንደኛ እዚህ ላይ እንደምታዩቸው cranial nerve 5፣ 7፣ 9 እና 10 ይባላሉ። ያው እነዚህን ማየት ትችላላችሁ። ከዛ እነዚህ ይህንን ማለት ነው ከ pharyngeal arch የመጡ muscle ኦችን supply በማድረግ እንዲንቀሳቀሱ የሚያደርግ የ motor fiber ነው። ይሄ በ functional classification ኣቸው ስናይ ነው። እዚህም ላይ እንደምታዩት ከ pharyngeal arch 1፣ 2፣ 3፣ 4 እና 6 ማለት ነው። በተመሳሳያቸው በ corresponding እንደዚህ ማለት ነው። ይህም ማየት ትችላላችሁ። በዚህ አይነት መልኩ እነዚህ muscle ኦች እንደሚያንቀሳቀሱ ማለት ነው። እነዚህ የሞተሮቹ ናቸው። ስለዚህ የ sensory እና የ motor fiber ኦችን አየን እና ሌላ የሚቀረው interneurons የምንላቸው ናቸው። Interneuron የምንላቸው በኒውሮኖች መካከል የ sensory ይኖራል፣ ሌላ ደግሞ የሞተር ይኖራል። እነሱ ሊሆን ይችላል። በእነሱ መካከል የሚገኙ interneuron ኦች ሊሆኑ ይችላሉ። እነዚህ interneuron ኦች በአብዛኛው ማለት ነው የ multipolar አይነት ኒውሮን ናቸው interneuron ኦች ማለት ነው። ለምሳሌ አሁን እዚህ ላይ እንደምታዩት ይሄ skin ነው አይደል? ይሄ skin ነው። ከዛ ከ skin ላይ ማለት ነው ከ skin ላይ የ sensory መልእክት ይመጣል እና ይሄ sensory መልእክት እዚህ ላይ ከመጣ በኋላ እዚህ spinal cord ማለት ነው በ dorsal horn እዚህ ይገባል። ከዛ ከገባ በኋላ ምን ያደርጋል መሰላችሁ? ለምሳሌ reflex ኦች ከሆኑ skeletal muscle ላይ እንደዚህ በመምጣት ይህን ማለት ነው ሞተር እንዲንቀሳቀስ ያደርጋሉ። ይሄኛው sensory እንደዚህ ያያችሁት ልክ ይሄ ማለት ነው ከ skin ላይ የመጣ ያልኳችሁ sensory ይመጣል። ከዛ እዚህ spinal cord ከገባ በኋላ interneuron ትኖራለች። እቺ አያት interneuron ያልኳችሁ ይቺ ናት፣ እዚህ ላይ የምናገኛት ማለት ነው። ይችኛዋ ናት። የ sensory መልእክት ይኖራል። ከዛ በኋላ እቺ interneuron ኗ በእሱ አማካኝነት መልእክቱ ይተላለፍና ወደ ሞተር ማለት ነው። ይኸው እዚህ ላይ ይሄ የ sensory ው ከገባ በኋላ እዚህ interneuron ይኖርና ከዛ ወደ ሞተር ይመጣል ማለት ነው። እዚህ ላይ የሞተር ይኖራል። ስለዚህ ይችኛዋ interneuron ኗ እንደምታዩት እዚህ ላይ ልናገኛት እንችላለን። አንደኛ reflex በሚኖርበት ጊዜ ማለት ነው። እዚህ spinal cord ላይ እናገኛታለን። እንደዚሁ ደግሞ ሌላ ቦታ ላይ እንደዚሁ ከዚህ ላይ እንደምታዩት ይሄ skeletal muscle ነው። ከሱ ማለት ነው የ sensory መልእክቶች እንደዚሁ ከ muscle spindle ኦች ሊሆኑ ይችላሉ። ከገቡ በኋላ ለምሳሌ ነው እዚህ ላይ የምታዩት እንደ interneuron ይችኛዋ ማለት ነው። ከዛ እዚህ ላይ thalamus በመኖር ወደ cortex ወደ ላይ እንደዚህ የሚሄዱ ይኖራሉ እና ይችኛዋ interneuron ነው የምትባለው። ይችኛዋ interneuron ለምሳሌ እዚህ ላይ ያለው የ dorsal column medial lemniscal pathway የሚባል ይኖራል። እሱ የ sensory መልእክትን ማለት ነው ይዞ የሚሄድ ነው። እንደዚህ የ proprioception መልእክቶችን ከ muscle spindle። ስለዚህ እዚህ ላይ እዚህ ከደረሰ በኋላ medulla oblongata የሚባለው ማለት ነው nucleus gracilis፣ nucleus cuneatus የሚባሉ ይኖራሉ። ከነሱ ቀጥሎ ወደ thalamus ላይ የሚገኙ nuclei ዎች ጋር የሚሄደው connection ይኖራል። እነዚህ connection ን የሚያደርጉት በቃ እነዚህ ምን ይባላል? Interneuron ነው የሚባሉት ማለት ነው። Interneuron ወይም association የምንላቸው ናቸው እነዚህ። ስለዚህ interneurons ወይም association neuron የምንላቸው ኒውሮኖች ማለት ነው። Most አብዛኛዎቹ ከ multipolar neuron ውስጥ የሚመደቡ ናቸው በተፈጥሯቸው ማለት ነው። እና እነዚህን በ functional classification ማለት ነው ያሉትን የኒውሮኖች ይህንን ይመስላሉ። እስካሁን እንዳያችኋቸው እነዚህ ማለት ነው neurons፣ neuron ን ማለት ነው። በዚህ ቪዲዮ ላይ እነዚህ excitable የሆነውን neuron ን structure ኣቸውን እንዲሁም function ኣቸውን አይተናል። ጠቅለል ባለመልኩ ማለት ነው። የ sensory function፣ generation of thought፣ እንዲሁ storage of memory፣ integration of idea፣ coordination of muscle activity ዎችን እነዚህን ነው በ function ደረጃ ማለት ነው ጠቅለል አድርገን ኒውሮኖችን ያየናቸው። ቪዲዮውን ከወደዳችሁትና ጠቃሚ ሆኖ ካገኛችሁት like እና share እንዲሁም subscribe ስታደርጉ በቀጣይ አዳዲስ ቪዲዮዎችን ስንለቅ የማሳወቂያ መልእክት እንዲደርሳችሁ ይሆናል። እስካሁን ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ቪዲዮ ደግሞ የቀሩትን እነዚህን እናያለን ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።